ሰው የሚሸነፈው በጦር መሳሪያ ሳይሆን በሀሳብ። ሀሳብ በጣም ብርቱ ነው። ከመቃብር በላይና ከሞት በላይ ይከፋል ማለት ነው። ሰው ማንን ያክላል ከተባለ ሀሳቡን ነው የሚያክለው። ሀገር ምን ይመስላል ተብሎ ከተጠየቀ መሪውን አይደለም የሚመስለው፣ በዋነኝነት የመሪውን ሀሳብ ነው የሚመስለው። ሁሉ ነገሮቻችን በሀሳብ ማዕቀፍ ውስጥ ነው ያሉትና ሀሳብ ነው የሚሰራው ይሄንን። ስለዚህ የፈረሰ ሀገር ካየ የፈረሰ ሀሳብ አለ፣ የፈረሰ አስተዳዳሪ አለው። ያ የፈረሰው አስተዳዳሪ ደግሞ የፈረሰ ሀሳብ ነው ያለው ማለት ነው። ክርስቶስን ሰው የሚከተለው እኮ የያዘው ሀሳብ፣ እነ ጋንዲን፣ እነ ሉተርን፣ ትልልቅ የምንላቸውን ሰዎች እኮ ስናነሳ ከነሱ በስተጀርባ እኮ ሀሳባቸው አለ፣ የሚደነቅ ሀሳብ አለ። ሰው እንግዲህ ፍጻሜው የሚያስታውቀው ከጅማሬው ነው። ብዙ ጊዜ እንደማስበው እኔ ብዙ ጊዜ አብዛኞቻችን የሚያስጨንቀን ፍጻሜያችን ነው። ግን የአብዛኞቻችን ፍጻሜያችን የሚጀምረው ግን ከጅማሬያችን ነው። ስለዚህ ጅማሬ ጥሩ ከሆነ ፍጻሜ ጥሩ ሊሆን ይችላል ብዬ ገምታለሁ። ነገዎቻችን ያሉት እኮ በዛሬው ሀሳባችን ውስጥ ነው። ስለዚህ ዛሬን እንዴት ነው የምናስበው? ብዙዎቻችን ስናስብ እኮ ስለ ፍጻሜያችን፣ ስለ destiny፣ destiny is not matter of chance እኮ፣ it's matter of choice። የውጤቶቻችንን መጨረሻዎቻችንን ስናስባቸው የምርጫ ጉዳይ እንጂ የእጣ ፈንታ ወይም የእድል ፈንታ ጉዳይ ሆኖ አልመለከታቸውም ብዙ ጊዜ ማለት ነው።